አሁንም እንደዚያው የእነሱን ይዘን ነው የምንጓዘው።
እሺ፣ እኔ ስሜ ሻህድም አዲስ እባላለሁ። የባህር ዳር ነዋሪ ነኝ።
እሺ ሻህ አደም አዲስ እንኳን አደረሰዎት ብያለሁ ለነቢዩ መሐመድ የልደት በዓል።
እንኳን አብሮ አደረስን። እኛም የባህር ዳር ሙስሊም ህብረተሰብ በመወከል ሚዲያውም በዚህ ባደረገው ላይ አስተዋጽኦ ላይ ትልቅ ምስጋናዬን በተጨማሪ አመሰግናለሁ።
አሁን ይህንን በዓል በጋራ ነው እየተከበረ የሚገኘው። ያገኘሁት እንግዲህ ከቤተሰብ ከጓደኞቹ አጠቃላይ ከሙስሊሙ ማህበረሰብ ጋር ነውና ይህ በዓል በአንድነት መከበሩ ምናልባት ለሀገር አንድነት ምን የሚያስተምረው ነገር አለ?
የዘንድሮ በዓል ካለፈው በዓል በጣም ልዩ የሚያደርገው ነገር እስከ ዛሬ ድረስ የከተማ አስተዳደሮች የሚመጣው የሚያስተናግዱ በዓሉ የሚያከብሩት የነበሩ ከጧቱ 3 ሰዓት 4 ሰዓት ባለው ጊዜ ነበር። የዛሬ የዘንድሮውን ግን ልዩ የሚያደርገው ይህን ሁላ ህብረተሰብ ባለበት የመንግስት አካል መጥቶ አብሮ የደስታው ተካፋይ ሆኖ እሱም አስፈላጊ የሆነውን ትምህርታዊ፣ ሃይማኖታዊ፣ አስተዳደራዊ፣ ሰላማዊ ሰጥቶ መሄዱ ልዩ ያደርገዋል ብዬ በእኔ ደስታ በህዝቡም ደስታዬን አቀርባለሁ።
ጥሩ፣ ምን ለማለት ፈልጌ ነው፣ አሁን ይሄ በጋራ ነው የሚከበረው። ይህ ደግሞ የአንድነት ተምሳሌት ነው ብዬ አስባለሁና ስለ አንድነት በጋራ ቀድምም ትምህርት ይሰጥ ነበር፣ ስለ አንድነት ስለ መዋደድ ነቢዩ መሐመድ ምሳሌዎች እየተጠቀሱና በእርስዎ በኩልስ እንዴት ነው ስለ አንድነት ስለ መዋደድ የሚያስተላልፉት መልእክት ምንድን ነው ለአጠቃላይ ለኢትዮጵያ ሕዝብ?
አንድነት ማናቸውም ሃይማኖታዊ ትእዛዝ ነው። ሙስሊሙ ህብረተሰብም ሌላውም ተቃራኒ ሃይማኖት ህብረተሰብም ሁሉም አንድ ሆኖ እንዲኖር ሁሉም ሃይማኖታዊ ትእዛዝ አለበት። በዛ ሃይማኖታዊ ትእዛዙ ላይ ሁሉም አክብሮ ፈጣሪውን ፈርቶ እሱን እያንዳንዱ ተከባብሮ እንዲኖር ነው ትእዛዜን የምሰጠው። ሁሉም ሃይማኖታዊ ትእዛዝ አለበት። ሁሉም በሃይማኖቱ ሙስሊሙንም ሆነ ክርስቲያኑ ተባብሮ አንዳዊ ወንድማማች ኑሮ ሆኖ እንዲቀጥል ሃይማኖታዊ ትእዛዝ ያለበት ስለሆነ ያንን አክብሮ ሁሉም ህብረተሰብ እንዲጓዝ መልእክቴን አስተላልፋለሁ።
በጣም አመሰግናለሁ። እስኪ በስተመጨረሻ እንግዲህ እንኳን አደረሳችሁ መባባልም አለ በዚህ በዓልና እንኳን አደረሳችሁ ማለት የሚፈልጉት ሰው ካለ እድሉን ልስጥዎት።
እኔ ለሞላው ኢትዮጵያ ለዓለም ሙስሊማት በሙሉ ለ1494ኛው ዓመት ለሙስሊሙ ሙእሚናት በሙሉ እንኳን አደረሳችሁ በማለት መልእክቴን አስተላልፋለሁ።
صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول.
መሐመድ ሶፋው እባላለሁ።
መሐመድ ሶፋው እንኳን አደረሰዎት። እንኳን አደረሰዎት።
እንኳን አብሮ አደረሰን።
አሁን ደግሞ እዚህ ጋር አዲስ ነገር እያየው ነውና ሽልማት የምስክር ወረቀትም ተሰጥተዋል። ለምንድን ነው ይህን ምስክር ወረቀት የተሰጠውት?
ይሄ በዚህ በሰላም በር መስጊድ ላይ የበዓል ዝግጅት አመራር ነበርኩ እና ያው በወቅቱ ሳደርግ በነበረው ድርጊት እንግዲህ በጎ ሰርተናል ማለት ነው።
ጥሩ፣ እንግዲህ ከዚህ በፊትም ያው አሁን 1494ኛው መውሊድ በዓል ነው እየተከበረ ያለውና እርስዎ ከዚህ በፊትም የበዓል አዘጋጅ ኮሚቴ ሆነው ሲሰሩ ከዚህ በፊት ከነበሩት በዓላቶች ይህ በዓል የዘንድሮ በዓል ምን የተለየ ነገር አለው? ምን የተለየ ነገር አዩ? ምክንያቱም ከዚህ በፊት እርስዎ አብረው ነበር የሚያስተባብሩት። ዛሬ ደግሞ እንግዲህ ሌሎች ተረክበውት እርስዎ እዚህ ቁጭ ብለው ሽልማትም ተቀብለዋልና ምን የተለየ ነገር አለው የዘንድሮው?
የዘንድሮው መውሊድ ለየት የሚያደርገው ዱዓ በሚደረግበት በሚያስፈልግበት ዘመን የመጣ ነው። እኛ ለዚህ ሽልማት የበቃ ነው ብዙ እንዳሁኑ ግርግር አልነበረም። ሰላሙም ብዙ አያስጨንቅም ነበር። ያው ብቻ መውሊዱን ለማዘጋጀት ሳይለመን ራሱን ችሎ ልመና ሳንወጣ እንዲከበር አድርገነው ነበር። አሁንም በዚያው ፈለግ እየተከተለ ነው። የዘንድሮ በተለየ ደግሞ ሰላሙም ትንሽ ዱዓ በሚያስደርግበት በሚያሳስብበት ዘመን ላይ ለዚህ ዝግጅት በአንድ ህዝቡን ሰብስቦ ምስኪኑም ሶደቃ የሚያስፈልገውን ሁሉ በአንድ ሰብስበው እያበሉ እያጠጡ ወደ ዱዓ እንዲሰለፍ ለሀገር ሰላም እንዲያስብ በማድረጉ ልዩነት አለው ብዬ አስባለሁ።
አቶ መሐመድ ሶፋው፣ የመውሊድ በዓል እንግዲህ አሁን እርስዎም እንደጠቀሱት ዘንድሮ ዱዓ የሚያስፈልግበት ነው ብለዋል እና በተለይ የመውሊድ በዓል ስለ አንድነት የሚያስተምረው ነገር ምንድን ነው የሚለውን እስኪ ንገሩን። እርስዎ የሚያስተላልፉትን በተለይ ስለ አንድነት።
የኛ መውሊድ ስለ አንድነት በጥብቅ የሚያሳስበው ነቢያችን ሰለላሁ ዐለይሂ ወሰለም ወንድሙን ወንድሙ እንዲያስብለት፣ እንድትገድለው ሳይሆን ያሉ እንድታስተምረው አሳምነህ እንድታመጣው ነው ያሉ እንጂ ሰውን መግደል ወንጀል ነው ብለው ነው ያስተማሩ። እና አሁን ዘመኑ ደግሞ አንዱን ሃይማኖት ከአንዱ ጋር፣ አንዱን ብሔር ከአንዱ ጋር የሚያጣምድበት ዘመን፣ የሰይጣን አመለካከት የፖለቲካ ጥማት ያላቸው ሰዎች ወደዚያ ግጭት ውስጥ እየከተቱን ስለሆነ፣ ግን የኛ አልሐምዱሊላህ እምነቱ ስለማይጋብዘን እነዚያን ሰዎች እፎይ ተግባር አላቸው ብለን ስለምናልፋቸው ሙስሊም አባላቱም ያን ፈለግ ይዞ ስለሚከተል ወደዚያ ግፊት አይሄድም ብለን ነው የምናስበው።
ጥሩ፣ እንግዲህ የእንኳን አደረሳችሁ መልእክት ካለዎት እሱን ያስተላልፉ።
አዎ፣ አልሐምዱሊላህ እንኳን በሰላም አደረሰን። ከአመቱም አመት ሰላም አድርጎ ሁሉንም ሰላም አላህ ያድርስልን ብለን እንጨርሳለን።
እንኳን አደረሳችሁ ማለት የሚፈልጓቸው ሰዎች ካሉ ማለት ይችላሉ።
አዎ፣ ወንድሞቻችን ሁሉ ያው ሙስሊሙን ህብረተሰብ በሙሉ ወንድም ነው ብለን ስለምናስብ፣ እናት ልጅ ወጣ አባት ልጅ ወጣ ብቻ ሳይሆን እኛ ወንድም ብለን የምናስበው አጠቃላይ ሙስሊማት በሙሉ ወንድማማች ነው ብለን ስለምናስብ እንኳን አደረሳችሁ ብዬ አስተላልፋለሁ።
አልሐምዱሊላህ፣ ለ1494ኛው ዓመት በመላ በኢትዮጵያ በሙሉ ያሉትን ሙስሊሞችና በዓለም ላሉ ሙስሊሞች ሁላ እንኳን ለዚህ በዓል አደረሳችሁ እላለሁኝ። አመሰግናለሁ።
ውድ ተመልካቾቻችን፣ አሁንም የመውሊድ በዓል አከባበር እዚህ በባህር ዳር ሰላም በር መስጊድ ወደ እናንተ እያደረስን ነው የምንገኘው። አሁን ደግሞ እዚህ ወጣቶች ጋር ነው የምገኘው። አንዳንድ ነገሮችን እናወራለን። በድጋሚ አብራችሁ ቆዩ። ለመላው የእስልምና እምነት ተከታዮች መልካም የመውሊድ በዓል እንዲሆንላችሁ እመኛለሁ። ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ ስምህን እንተዋወቅ።
መርሐባ፣ ሰይድ ሐሚድ እባላለሁ።
ሰይድ ሐሚድ፣ አሁን የመውሊድ በዓል እንግዲህ በጋራ እዚህ ሰላም በር መስጊድ ላይ እየተከበረ ነውና እንዴት ነው ስሜቱ? ምንድን ነው በዚህ ሰዓት ያለው ነገር?
ስሜቱ በጣም ለመግለጽ ይከብዳል። በተለያዩ መንገድ ልትገልጻቸው ትችላለህ። አንደኛ ያው ከተነፋፈክ ወንድም ጋር ተለያይተህ ከቆየህ ወንድም ጋር ተገናኝተህ የትልልቅ ሰዎችን ዱዓ እየተቀበልክ አሚን እያልክ እየተዘያየርክ መቆየትህ ትልቅ ስሜት ይፈጥርብሃል። በተዘያየርክ ቁጥር ወንጀልህ ይረግፋል። ያን ስሜትም ድባቡ ውስጥ ጋር ታመጣዋለህ። ልገልጽልህ አልችልም። አንተም አሁን እንዳየኸው ነው። ህብረተሰቡ ባንድ ሆኖ የመሪዎችን እንትን እየሰማ ባንድ አሚንም ሲል ባንድ ሁሉንም ነገር ሲቀበል ባንድ መሆኑ ብቻ ይሄ ስሜት ውስጥ እንድትገባ ያደርግሃል። የምትጠይቀው ፈጣሪህን ነው፣ የምትለምነው ፈጣሪህን ነው። ይሁንልህ አላህ እንዲህ ያድርግልህ ሲል አሚን እያልክ ውስጥ ጋር የምታስገባው ስሜት በጣም የላቀ ነገር ነው የሚፈጥርብህ ውስጥ ላይ።
እንግዲህ የመውሊድን በዓል በጋራ ነው የሚከበረው። ይህ ደግሞ አሁን እንዳልከው የራሱ የሆነ ስሜት አለውና በተለይ ከአንድነት በዚህ ወቅት አንድነት ያስፈልገናል እያሉኝ ነበር ቅድምም እዛ አባት ሲያስተምሩና እንደው አንተም እንደ ወጣት ሆነህ ለአንድነት ምንድን ነው መውሊድ የሚያስተምረው?
ለአንድነት የሚያስተምረው መውሊድ ምንድን ነው? መውሊድ ላይ የሚሰበሰቡ ሰዎች በሀብትም ደረጃም ሊሆን ይችላል፣ የተማረ ያልተማረም ሊሆን ይችላል። ሁሉ የምታየውን ማህበረሰብ አንድ ሆኖ ዘርም አይለይም። በሃይማኖቱ ብቻ ሙስሊም ስለሆነ ብቻ ይሄንን መውሊድ ያከብረዋል። በአንድ ተሰባስቦ ብሔር ሳይለየው። እዛ ደግሞ በውስጥ ጋር ግጭት ያለበት ወይም ቅራኔ ያለበት ሰው አይቀርም፣ ይመጣል። ይሄ መውሊዱ ሲጀመር በውስጡ ቅሬታ ያለበት ሰው አፉ ተባብሎ ሁሉም ውስጡ ጋር ያለውን ቆሻሻ ነገር አውጥቶ ነው ወደዚህ ዱዓ ሲቀርብ። ውስጥ ላይ ጎሚ ወይም ደግሞ የሆነ ነገር ይዞ አይደለም ወደ ዱዓው የሚቀርበው። ያን ከውስጥ ያለውን ነገር አውጥቶ ስለሚቀርበው አንድ ሆኖ ነው እዚህ ጋር የሚሰባሰበው። ውስጥ ላይ ሌላ ነገር የለውም። እዛ ውጭ ደግሞ ምስኪኖች የተራቡ ወይም ስጋ አግኝተው የማያውቁ ወንድሞቻችን እዚህ ጋር ያለውን ነገር ተካፍለው በልተው ድሃውም ሀብታሙም አንድ ላይ ተቀምጦ የጋራ እሴቱን በአንድ ላይ ያከብራል። እዛ ውጭ ደግሞ የሚነገረው መልእክት፣ የሚተላለፈው መልእክት ውስጥ ጋር ያሰብከው ሌላ አሳቢ እንኳ ቢኖር ያን ነገር አውጥተህ እንድጥል የሚያደርግ ምክር ከአባቶቻችን ዘንድ ይቀርባል። የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ከወጣትነት ከልጅነት ማህበራዊ social life እንዴት እንደኖሩ፣ ከሃይማኖታቸው ሌሎችን ሃይማኖቶች እንዴት አክብረው እንደኖሩ፣ ሀታ ለእጽዋት፣ ለእንስሳት፣ ለሰው ልጅ፣ ለዓለም ፍጥረታት በሙሉ የሚንቀሳቀስ ነገር የማይንቀሳቀስ ግዑዝ ለሆነው ነገር ሁሉ እንዴት እዝነት እንዳላቸው የነሱን ሲራ የነሱን ታሪክ ስትሰማ የነሱን ሱና ለመከተል ወይም ፈለጋቸውን ለመከተል ውስጥ ጋር ያድርብሃል፣ አንድነት ያድርብሃል። እንዴት ከሌላው ሃይማኖት ጋር መኖር እንደምትችል፣ እንዴት አድርገህ ተቻችለህ መኖር እንደምትችል፣ ለፍጡር እንዴት ማዘን እንዳለብህ ያንን ሁሉ ነገር ከዚህ ታገኘዋለህ፣ ትሰማዋለህ። ለትንሽ እንዴት ማዘን እንዳለብህ፣ ትንሽ ትልቁን እንዴት ማክበር እንዳለበት ያስተሳስራል። ሁሉንም ነገር ይነካል። ይሄ በዚህ መሰባሰብ ደግሞ ብዙ ነገሮችን ወይም ከውስጥ ያልገባን ሰው የምታስገባበት ነገር ነው። ትምህርቶችን፣ የተለያዩ ነገሮችን ሁሉ የምታስተምርበት ነው። ማህበራዊም ኢኮኖሚውም ሁሉም ነገር ይሄ ስብስብ ያመጣዋል።
በጣም ደስ ነው የሚለው። መልሳለሁ ወደ ሌሎች ወንድሞቼ ግን በዚህ አጋጣሚ እንኳን አደረሳችሁ መልእክት የምታስተላልፍላቸው በሀገር ውስጥም በውጭም ያሉ ካሉ በስም ጠቅሰህ እንኳን አደረሳችሁ ማለት ትችላለህ።
አጠቃላይ እንኳን አደረሳችሁ ለምለው በዓለም ለሚኖሩ ሙስሊም እህቶቼ፣ ሙስሊም ወንድሞቼ እንኳን አደረሳ እንኳን ለ1494ኛው ዓመተ ሂጅራ የነቢያችን መውሊድ በዓል በሰላም አደረሳችሁ ላለው፣ እንዲሁም ደግሞ ይሄንን ታድማችሁ መካፈል ላልቻላችሁ አባቶቼ፣ በህመም ላይ ላላችሁ እህቶቼ፣ ወንድሞቼ ይሄንን ህመማችሁንም አላህ አሽሯችሁ የዛሬ ዓመት ደግሞ በምትፈልጉት ሁኔታ እንድታከብሩት ደስታን እመኝላችኋለሁ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አቡበክር ይሰማል።
አቡበከር እንኳን አደረሰ።
እንኳን አብሮ አደረሰን።
መውሊድ እንዴት ነው?
መውሊድ ያው እንደምታየው የደስታ በዓል ነው። ነቢያችን ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን ለእዝነት ለዓለማት እዝነት የተላኩበት ወይም ደግሞ ለዛ ተብለው የተወለዱበት ቀን ስለሆነ እንደምታየው በጣም ደስ ብሎናል።
ሰለላሁ ዐለይሂ
የደስታ ቀን ነው። እንደዛ ነው መውሊድ።
ይሁን እያልክ ነው አንተ።
አዎ ይሁን እያልኩ ነው። ያው ምርቃን የተመረቀ ነው።
እስኪ አንተ መርቅ ብልህ እንዴት ልትመርቃለህ?
ያው በአሁኑ ሰዓት በጣም አሳሳቢ የሀገራችን የሰላም ሁኔታ ነው። ሀገራችንን ሰላም አላህ ያደርግልን። ያው ደግሞ ከዛም ከዚህም ያለው ደግሞ የጎሳ ግጭት፣ የሃይማኖት ግጭት አላህ አብርዶልን ሀገራችንን እንደሌሎች ሀገር በልጽጋ ያው እንድናያት አላህ ያደርግልን እላለሁ።
አሚን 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 አላሁመ አሚን።
አላሁመ ሰሊ።
በጣም ደስ የሚለው
ሰለላሁ ዐላ ሰይድና ሙሐመድ ወዐላ ሰይድና
እኔም በጣም ደስ ይላል። እስኪ አሁን ስለ አንድነት ነው እየተወራ ያለውና ቀደም ሲልም ትምህርት ተሰጥቷል አባቶችና አንተስ በበኩልህ እንደ ወጣት አጠር አድርገህ ስለ አንድነት ምን ትለናለህ? በተለይ ከመውሊድ ልንማረው የምንችለው።
ቢስሚላህ። ያው እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም ዲነል ኢስላምን ይዘው ሲመጡልን ዲነል ኢስላም የጀማዓ ወይም ደግሞ የህብረት ዲን ነው የሚባለው። የምንሰግደው በህብረት ነው። እንደምታየው ዱዓ የምናደርገው በህብረት ነው። ህብረትን የሚያበረታታ ነው። ነቢያችን ዓለይሂ ሰላቱ ወሰላም ብቸኝነትን ይከለክላሉ።
ሰለላሁ ዐለይሂ
ብቸኝነትን ሳይሆን በህብረት እንድንቆም ነው ነቢያችን ዓለይሂ ሰላቱ ወሰላም የሚያዙት። በዚሁ አጋጣሚ አላሁ ሱብሓነሁ ወተዓላ አትለያዩ፣ አንዱ ሁኑ፣ በልዩነት መካከል ድካም ይኖራል፣ በድካማችሁ ሌሎች ጠላቶቻችሁ ይገቡና ያዳክማችኋል ነው ቁርአን የሚለው። ወላ ተፈረቁ ፈተፍሸሉ ሪሑኩም፣ ከናንተ ቅዋችሁ ይሄዳል። ስለዚህ አንድ ህብረት ይኖራችሁ፣ ህብረት ከሌላችሁ ደካማ ትሆናላችሁ ነው የሚለውና ይሄ መውሊድ ደግሞ እንደምታየው የነቢያችንን ዓለይሂ ሰላቱ ወሰላም መወለድ ምክንያት ማድረግ ሁሉም ሴቱም ወንዱም ሽማግሌውም ወጣቱም አዛውንቱም ሁሉም ባንድ ሆኖ ሀብታሙም ደሃውም ሀብታሙ ያለውን እየሰጠ ለድሃው፣ ድሃውም ደግሞ ያው ከሀብታሙ እኩል ተሰልፎ ባለስልጣኑም ተራ ሰውም በአንድ ሆኖ ነው ያው መውሊድን የሚያከብረው። ይሄ የህብረት አንዱ እንደ ማሳያ ሊሆን ይችላል ማለት ነው። እና ሰላትም ስንቆም በህብረት ነው። ስለዚህ ዲነል ኢስላም የህብረት ነው። ከህብረት ደግሞ ቅዋ ወይም ደግሞ ኃይል ይገኛል ማለት ነው። ስለዚህ specially ለእኛ ለኢትዮጵያውያን ህብረት ይበጀናልና ከዚህ ከመውሊድም ከዲነል ኢስላምም ብዙ መማር እንችላለን እላለሁ።
በጣም ደስ ይላል። እንኳን አደረሳችሁ ማለት የምትፈልጋቸው ሰዎች ካሉ በል።
ለመላው የእስልምና እምነት ተከታይ በዓለም ላይ ላሉት፣ ከዛም ደግሞ በኢትዮጵያ ውስጥ ለሚገኙት የሙስሊም አማኝ ተከታዮች እንኳን ለነቢያችን አለይሂ ሰላቱ ወሰላም ለ1494ኛው የዓመተ ልደት እንኳን አደረሳችሁ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በጣም ደስ ይላል። እናመሰግናለን። ሌላ የምትሉኝ ነገር አለ? እንኳን አደረሳችሁ ብቻ አስተላልፉ። እንኳን አደረሳችሁ ብቻ።
Okay፣ አቀማመጤ ላስተካክልልህ maybe። Okay፣ ሱልጣን እባላለሁኝ። ሱልጣን አብደላህ። እንኳን አደረሳችሁ። ለመጀመሪያ እናቴ ነች፣ ደሴ ነች። እናቴ እንኳን አደረሰሽ። ባለቤቴ መዲና አህመድ እንኳን አደረሰሽ። እህቴ ረውዳ አብደላና ወንድሜ ጀማል አብደላህ መዲና ነው የሚኖሩት። እንኳን አደረሳችሁ። ለመላው ሙስሊሙ ማህበረሰብ ለመውሊድ በዓል እንኳን አደረሳችሁ። ሰይዳችን በመወለዳቸው በጣም ደስ ብሎናል። የእሳቸው ስላደረገንም አላህ እናመሰግነዋለን። ሰላም አለይኩም። ጨርሻለሁ።
እሺ፣ እንኳን አብሮ ደረሰን። ያው እንግዲህ ለመውሊዱ በዓል ለአጠቃላይ ለሙስሊም ሙስሊማት በዓለም ላይ ላሉት እንኳን ደስ አላችሁ፣ እንኳን አደረሳችሁ መልእክቴን አስተላልፋለሁ። በተለይም በኢትዮጵያ ላሉትም ሙስሊም ሙስሊማት የመውሊድ በዓል የሰላም፣ የደስታ፣ አብሮ በፍቅር የመኖር በዓል እንዲሆንላቸው እመኛለሁ።
እሺ፣ ሱፊያን እባላለሁ። እንግዲህ እንደምታየው እዚህ ላይ ተሰባስቦ ሁሉም የምታየው የእሳቸው አስተምሮት ነው እዚህ ያደረሰው። የእሳቸው በስንት እንትን ትግል ነው እዚህ ያደረሱት እየተቀባበሉ ማለት ነው። ስለዚህ ሁሉም ሙስሊም ሙስሊማት በዓለም የሚገኝ ይሄን ድን እንግዲህ እስከ መጨረሻው በሰላም በአማን ሁሉም እምነቶች ጋር ተከባብሮ ተዛዝሮ የሚያስቀጥል እናደርገው፣ ሀገራችንንም ሰላም አላህ ሊያደርግልን እንግዲህ በዚህ በታላቁ ቀን ይሁንበት። አዎ፣ በዚህ ቀን ነው የተወለዱትም ያለፉትም በዚህ ወር ነው። ትልቅ ወር ነው ይሄ ወር። አዎ፣ እንግዲህ በዚህ ወር ይሁንበት። ሀገራችንንም ሰላም ሁሉንም ሰላም አላህ ያርግልን፣ አላህ ያርግልን እንላለን። እንግዲህ ሁሉም ላሉት ያው መቼም ከትንሽ ነው የሚጀምረው። ቅድሚያ ቤተሰቦቼ እንኳን አደረሳችሁ። ከዛም ደግሞ አለፍ ሲል ደግሞ በዓለም በኢትዮጵያ ውስጥ ያሉ ሙስሊም ሙስሊማን እንኳን አደረሳችሁ እላለሁኝ። አላሁመ ሰሊ ወሰሊም።
طلع عن شمس الهداية شاملا كل العطايا حبيبي عندي أنه كفى شرار الكون في كل نور وزين حبيبي يمله فانجلق من الضلال فلا أهل الكمال حبيبي يمله كل من في الكون همه اللهم يا حبيبي يمله أضرب أهل المحبة دافن شوق وشربة حبيبي سيدي سيدي درة بيضاء عجلة ما يلضى حبيبي يا الله سيدي نور مجرد وباب من حد السماء حبيبي يا الله.
يا طلسم الأسرار يا روحا في الكون جاري حبيبي عندي الله صلى الله على محمد وصلى الله على محمد حبيبي عندي الله صلى الله على محمد وصلى الله على محمد حبيبي የሚያምረው طلع شمس الهداية شاملا كل العطايا حبيبي يرى الله تباشر الكون بكل نور وزين حبيبي የሚያምረው صلى الله على محمد وصلى الله على محمد حبيبي የሚያምረው صلى الله على محمد وصلى الله على محمد حبيبي እንዲያለው آيات ورسم الأسرار يا روحا في الكون جاري حبيبي محمد يا يا غذاء الأرواح يا باب مدد الفتاح يا حبيبي የሚያምለው نجل سادة الكرام من نسل نوح وسامي حبيبي የሚያምለው يا غذاء الأرواح يا باب مدد الفتاح يا حبيبي محمد የሚያምለው أحمر مكان ولد አበራ የወር መንገድ حبيبي محمد የሚያምረው አይኑን ተኩሏል ስሜድ አይደለም ዱንያ ዘንድ حبيبي محمد የሚያምረው ሰይድ የከውኑ ማድ የደጋጎቹ ሙራድ حبيبي محمد የሚያምረው ዘመንና ለህድ ያወዱን አርገን በሆድ حبيبي የሚያምረው እርጉዝ ነው የማይወለድ አይጠፋም ተሕባቦች ፈጅ حبيبي محمد የሚያምረው صلى الله على محمد وصلى الله على حبيبي محمد የሚያምረው صلى الله على محمد وصلى الله على محمد حبيبي على محمد سيد الله على محمد.
የተወደዳችሁ ተመልካቾቻችን ከአማራ ቴሌቪዥን ወደ እናንተ እየደረሰ የሚገኘው የ1494ኛው የነቢዩ መሐመድ የልደት በዓል መውሊድ እዚህ ባህር ዳር ሰላም በር መስጊድ ላይ ያያችሁትን አይነት ስርዓቶች ሲተላለፉበት ነው የነበረው። እኛም እንግዲህ የተለያዩ ሀሳቦችን ወደ እናንተ ስናደርስ ቆይተናል። በዚህ ዝግጅት የነበሩትን ስነ ስርዓቶች በሙሉ እንግዲህ ለእናንተ ይሆናሉ ያልናቸውን ስናደርስ ነው የቆየ ነው። ለመላው የእስልምና እምነት ተከታዮች በመላው ዓለም ለምትገኙ እንዲሁም ለኢትዮጵያውያን ሁሉ እንግዲህ ይህ የመውሊድ በዓል የሰላም፣ የፍቅር፣ የጤናና የደስታ የአንድነት እንዲሆን እንመኛለን። ይህን ዝግጅቴን የማጠናቀቀው በምርቃት ይሆናል። ከካሜራ ባለሙያው መሰረት ጋሻውና ጋሻው አንዳርጌ ጋር በጋራ በመሆን ነው ልነሳ መንግስቴ ወደ እናንተ ሳደርስ የቆየሁት። እንደ ስርዓቱ እንደ ደንቡ መሰረት በምርቃት ስነ ስርዓቱን አጠናቅቃለሁ። በያላችሁበት ግን መልካም በዓል እመኛለሁ።
በረክ ሁለት ሰዎች ሲቀሩ ሁሉ አገኛሉ።
እሺ
አማን ጀባ
ጋዜጠኞች ናቸው ሀጅ፣ የአማራ ቴሌቪዥን ጋዜጠኞች ናቸው። ለነገ የሚታየውን ይሄንን እየቀረጹ ነው።
ይሁን በል
አሚን እያሉ ነው።
ይሁን በል ይሁን ሁሉም ቀናኝ ይበል።
ይሁን። አሜን አሜን።
እያየንህ እደግ። ግጥምህ ይሁን ይሁን በል። የከርሞውን ሰንጋሌ እችላለሁ የምትልበት ቅዋጀባ اللهم صل ይኳኳካል እጀን ሙቆኛ።
صلى الله على محمد صلى الله على محمد النور الأول محبوب الأول ዳሩ